ይህንን አይታችሁ፣ ይህን ቪዲዮ አይታችሁ፣ ይህን ሁሉ አይታችሁ share ታታረጉ እናንተ በራሳችሁ ትልልቅ ሚዲያ ያላችሁ ሰዎች ድምፅ ታልሆናችሁ እውነትም እናንተ ሰው አይደላችሁም። ከምሬ ነው የምላችሁ፣ እናንተ ሰው አይደላችሁም። የሰው ስብዕና የላችሁም። በቃ ይህን ቪዲዮ እያያችሁ ሁሉ በየራሳችሁ ሰርታችሁ ለሰላሌ ህዝብ ድምፅ ልትሆኑ ይገባችኋል። በቃ እኔ በጣም ስሜታዊ የሆንኩት ተቃጥያለሁ። በጣም ተናድጃለሁ። በጣም ነው ያዘንኩት የተሰማኝ። እጁን እያርገበገበ ተውኝ ሲል ፊት ለፊት ቪዲዮ አቅርበው ሲያርዱት በጣም ተሰምቶኛል። Guys፣ በጣም አሞኛል። ልክ በላይ ነው። በቃ የዚህ እህታችን ምንድን ናት እንደዛው በመርጠቢያ ተቀጥቅጣ የተገደለችው። ተዉ እንዴ! መርጠቢያ እኮ ለእንጨት ነበር። እውነት ይህ ቪዲዮ share አታድርጉ። እናንተ ቪዲዮ ታሰሩ ብትቀሩ እናንተ ሰው አይደላችሁ ማለት ነው። ስብዕና የሰው ስብዕና አይሰማችሁም። ድምፅ ሁኑ። ሁላችሁ ሚዲያ የምትጠቀሙ ሰዎች በቃ ተውችን ህዝብ ድምፅ ልንሆን ይገባል። ድምፅ ልንሆን ይገባል። የሰላሌ ህዝብ የውሃ ብሉልኝ ጠጡልኝ የሚል ህዝብ ዛሬ ስቃይ ውስጥ ቤት ያድር ቤት ከቤት ሲወጣ ብዙ ነገር በጫካ ውስጥ ይቀጠቀጣል። ብዙ ነገር አለ። እንደዚህ አይነት አሰቃቂ ሁኔታ እናቶች እያለቀሱ አረ የፈጣሪ ያለ አረ ቅዱስ ሚካኤል በለተቀደ ስንት ነገር አሳየኝ፣ ስንት ነገር አሰማኝ። እባክህ ኢትዮጵያ ሀገራችንን ሰላም አድርግልን። ኢትዮጵያ ማርልን፣ ኢትዮጵያ ማርልን። እውነት እኔ በጣም ነው ብዙ ነገሮች ውስጥ ውስጥ ስላሉ ነው በቃ እንደዚህ ስሜታዊ ሆኜ ያለቀስኩት። እናንተ ፊት ምንም ላለቅስ አልፈለኩም ነበር guys እውነት። ሰላም ሰላም ክቡራትና ክቡራን የብርቱካን ቫይብ ዩቱብ ተመልካቾች፣ ያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። እናንተም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ከምሬ ነው የምላችሁ ዛሬ በጣም አዝኜ ነው የመጣሁት። ፈጣሪ ከእንደዚህ አይነት አደጋ ሁሉ ይሰውራችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። በያላችሁበት ዓለም ዳርቻ አብዝቼ አብዝቼ ሰላም ለእናንተ እመኛለሁ። ውድ የሀገሬ ልጆች፣ እንደዚህ አይነት ከዘረኝነት እውነት ወጥቶ ተመቅረት ፈጣሪ ይሰውራችሁ፣ ፈጣሪ ይሰውራችሁ። ከእንደዚህ አይነት ጉድ፣ እንደዚህ አይነት ሰው በሀገሩ ላይ እንደ ከብት እየተከተከተ እንደ ፍየል እየታረደ እስከ መቼ ነው guys? ኧረ ፍትህ ለሰላሌ ህዝብ፣ ፍትህ ለሰላሌ ህዝብ። እኔ በጣም አሞኛል። እናቶች ተሰቃዩ፣ አባቶችም ተሰቃዩ፣ ህጻናትም ተሰቃየ፣ አይነ ስውራትም ተሰቃየ፣ ገበሬውም ተሰቃየ። አንድ አመት ሙሉ አንድ አመት አልፎታል የሰላሌ ህዝብ ሲሰቃይ ማለት ነው። መስከረም አመቱ አለፈ። ሶስተኛ ወር ነው ዛሬ። አንድ አመት ከ2 ወር ነው። አዎ፣ ከ2 ወሩ፣ አንድ አመት ከ2 ወር ሆኖታል ማለት ነው። የሰላሌ ህዝብ እንደዚህ ሲሰቃይ ማለት ነው። ፍትህ ለሰላሌ ህዝብ፣ ፍትህ ለሰላሌ ህዝብ። እውነት ግን ለቤተሰቦቻችሁ መጽናናትን እመኛለሁ። መቼም መጽናናት አይባልም። መግቢያው ላይ እንዳያችሁት በጣም አሰቃቂ አሳዛኝ፣ ይሄን አንድ ፍሬ ልጅ በዚህ ልክ ተውኝ እያለ እጁ ሲያርገበግብ፣ እጁን እያርገበገበ ተውኝ እያለ ይህንን መጨፍጨፍ ያማል guys፣ እግዚአብሔርን ያማል። በዚህ ልክ በቃ በዚህ ልክ ነው ጭካኔያችን፣ በዚህ ልክ ነው በቃ ሀገራችን ኢትዮጵያ እንደዚህ ከሆነ በቃ የመጨረሻ ሰው ከብት ሆኖ ሰው እንደ ከብት እየታረደ ሰው በቃ እንደ ውሻ እየተከተከተ። ድሮ እኮ ውሻ ነበር ሊበላ ሲመጣ እንደዚህ ተው የታባ ነው እየተባለ የሚገረፈው የሚመታው። ዛሬ እነዚህ አንዳንድ ፍሬ ልጆች፣ ይሄ ልጅ እንግዲህ ብር ጠየቁ፣ ብሩ ተከፈላቸው፣ ብር ተከፈላቸው። ከምሬ ነው የምላችሁ። እኔ በጣም ታለቅስ ነው የዋልኩት። በጣም ስሜታዊ ነው ያደረገኝ። ምን እንደሆነ ታውቃላችሁ? ስሜታዊ ያደረገኝ እናቶች እንደዚህ እያለቀሱ፣ እናት እንደዚህ እያለቀሰች፣ እናት እንደዚህ እያለቀሰች ብራቸውን ተተቀበሉ በኋላ፣ ብር ጠይቀው ብሩን ተተቀበሉ በኋላ ይህን የመሰለ አንድ ፍሬ ልጅ እንደዚህ ማረድ ማለት ኧረ ይከብዳል። ተው፣ ኧረ ሀገራችን ድምፅ ሁኑ። ኧረ ለሀገራችን ድምፅ ሁኑ። የሰላሌ ህዝብ የዋህ ደግ ሰው፣ እውነት ምንም ተንኮል የሌለው፣ እንደ ሰላሌ ህዝብ የዋህ የለም። የሰላሌ ህዝብ በጣም የዋህ ነው። ግን አንድ አመት ሙሉ እየተሰቃየ ነው። ታፍኗል። በቃ የሰላሌ ህዝብ በጣም ታፍኗል። በቃ እኔ ማልቀስ ፈልጌ አይደለም፣ ላለቅስ አልፈለኩም። ነገር ግን ነገሮች ሁሉ ስሜታዊ ያደርጉኛል። ስሜታዊ guys፣ እኔ እናንተ ፊት ላለቅስ አልፈለኩም፣ ላለቅስ አልፈለኩም። ከምር የነበራችሁ የማየው ነገር ስሜታዊ ያደርገኛል። ግን ድምፅ መሆን አለብን፣ ድምፅ መሆን አለብን። እረ ወገኖቻችን አለቁ። ወዴት ሀገር ይሄዱ? የማን ሀገር ያምጡ? ወደ ሀገር ሄደው ይቀመጡ። ከሀገር ከኢትዮጵያ ውጭ ወዴት ሄዱ? በቃ ወዴት ነው ሄደው የሚቀመጡት? ወዴት ሄደው ይቀመጡ? በቃ ዛሬ ምን ልብላው ያስቡ፣ ምን ልጠጣ ያስቡ፣ የት ቦታ ሄጄ ልተኛ ያስቡ። ተቤት ቤት ታደሩ ይታፈናሉ ቤት ውስጥ። እግዚአብሔር ነው የምላችሁ፣ የማታውቁ ሰዎች ስለ ሰላሌ ማለት ነው። እኔ ስለ ሰላሌ ጠንቅቄ ስለማውቅ ነው የምናገረው። ጠንቅቄ ሙሉ ስለማውቅ ነው። ቤት ታደሩ ይታፈናሉ፣ ቤት ውስጥ ይቀጠቀጣሉ፣ ሌሊት ይመጣሉ። ስለዚህ ጫካ ያድራሉ። ሲሰሩ ውለው በክረምት በብርድ ነው ምንድን ነው የለም ጫካ ይተኛሉ። ጫካ ሲተኙ ደግሞ ተጫካ ደግሞ ሽፍቶቹ ሽፍታ ይዛቸዋል። ጫካ ደግሞ ወዴት ይኬድሽ? ከሀገሮቹ ወዴት ነው የሚኬደው? የኢትዮጵያ ሕዝብ ወዴት ሄዶ ይኖር? የበተለያዩ አገር ተከብረን የምንኖር ሰው በሀገራችን ደግሞ እንደዚህ አይነት አሰቃቂ ወንጀል እየተፈጠረ ወዴት ነው የሚኬደው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ አምላኬ ሆይ፣ ኧረ መልአኩ ቅዱስ ሚካኤል አባቴ በዕለተ ቀኔ የእንደዚህ አይነት እንባ አስፈሰስከኝ። እንደዚህ አይነት ጉድ አየሁ እኔ እኮ አላይም ነበር። እኔ አላይም፣ ቲክቶክ አላይም፣ ትቻለሁኝ። ቲክቶክ ትቻለሁኝ፣ አላይም። እውነት በሳውዲ አረቢያ ታለቁት እህት ወንድሞቻችን ከዛ አላይም። በጣም ኃይለኛ ነው። ቲክቶክ ላይ ያለው ነገር ኃይለኛ ነው። በጣም ይከብዳል። ማየት ዘገነነኝ፣ ማየቱ አመመኝ፣ ማየቱ አቆሰለኝ፣ ማየቱ አደከመኝ፣ ማየቱ በሽተኛ አረገኝ። በቃ በሽተኛ አረገኝ። ከምር እኔ ብቻ ነኝ እናንተ ብላችሁ ስሜታዊ የምትሆኑት? እኔ ብቻ ነኝ ወይስ እናንተ ብላችሁ የሀገራችሁ የሀገር ቁስል ያመማችሁ፣ የሀገራችሁ ቁስል ማለት ነው። የሀገሬ በቃ ቁስል አመመኝ። እናቶች እንደዚህ ሲያለቅሱ እስከ መቼ ነው? ተፈናቅለው ተፈናቅለው ቤታቸው ተቃጥሎ እህላቸው ተቃጥሎ እነሱ በውሃ ጥም በችጋር አንጀታቸውን እያሰሩ ስንት ነገር እያሰቡ እያዘመኑት አዝመራ እየተቃጠለ እየነደደ፣ እሺ ተዛ እነሱ ደግሞ ተሰደዱ። በተሰደዱበት ራሱ መቀመጥ አልቻሉም። በተሰደዱበት የሚበሉት የለም፣ የሚጠጡት የለም፣ የሚለብሱት የለም። ኧረ እንግዲህ ወዴት ነው ሀገራችን? እሺ ኧረ የመንግስት ያለ ወዴት ነው አቤት የሚባልበት አገር ብቻ እንደው እወቁ ፈልጉ። አቤት የሚባልበት ሀገር፣ አቤት የሚባልበት ሀገር ፈልጉ። Guys፣ ድምፅ ሁኑ። ንግ በኔ ነው። በየትኛውም ሀገር የምትኖሩ የኢትዮጵያውያን ሁላችሁም ማለት ነው ድምፅ ሁኑ። ድምፅ ልትሆኑ ይገባችኋል። ከምሬ ነው የምላችሁ፣ ድምፅ ሁኑ። ከሰላሌ እስከ የት ነው? ከሰላሌ እስከ ደራ ያለው፣ ተሰላሌ ፍች እስከ ደራ፣ ከሰላሌ ምን ፍች ምን አዲስ አበባ በሉት፣ ሱሉልታ፣ ጫንጮ ምናምን የሚባለው ነገር፣ ጦሬ የሚባለው ነገር፣ ደብረ ጽጌ ምናምን የሚባሉት ነገር እነሱ በዛው የታፈኑ ናቸው። በዛው ታፍነዋል ማለት ነው። ከዚህ ያተነሳ እንግዲህ እስከ ደራ ድረስ ያለው ነገር ምንም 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 ነገር ሰው ስቃይ ላይ ነው ያለው። በቃ አሁን በዚህ ሰሞን በጣም ኃይለኛ ኃይለኛ ላይ ነው ያለው። እባካችሁን እባካችሁን ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ ውድ ኢትዮጵያ፣ ውድ የሀገሬ ልጆች፣ ትልልቅ ሚዲያ ያላችሁ፣ ተሰሚ ያላችሁ፣ ይሄን አይታችሁ እውነትም እናንተ ካለፋችሁ ሰው አይደላችሁም። እውነት እናንተ የሰው ስብዕና ምንም አይሰማችሁም። ይህንን አይታችሁ
ነፍስ ይማር፣ ነፍስ በአጸደ ገነት ትረፍ።
ነፍስህን ይማረው የኔ ታዳጊ፣ የነገ አላሚው